በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮውን like እና share እያደረጋችሁ ጀምሩ። እንዲህ ስታደርጉ ቪዲዮው ለብዙ ሰዎች ይደርሳልና በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው እኖራለሁ በደንብ። ሀብት ካለበት ወጥቶ እንዴት ሆኖ ሊኖር ነው ብለው ነው የሚያስቡት። እኔ እንደው በደንብ ነው የምኖረው። በደንብ original ኖሮ በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው እኖራለሁ በደንብ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ አለ እና አሳረፈኛ። አሁን ሰዓታት ቆም የሚለኝ የለ፣ ሰው ሙቷል ፍታት ፍታ የሚለኝ የለ፣ የለም። አሁን ንግስ ነግሷል፣ ተነስና ምድራዊ ምጽዋት ተቀበል የሚለኝ ሰው የለ፣ ቀብር አስቀብር የሚለኝ ሰው የለ። እንደው ከስንቱ ዳንሁኝ፣ እንደው ከስንቱ ዳንሁኝ እኔ። አሁን ክርስቶስን እያመለኩ ማራናታ እያልኩ እኖራለሁ።
ከኦርቶዶክስ ቤተክርስቲያን ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴው፣ ማህሌቱ፣ ሰዓታቱ በዛ ብለው እንዲህ ልበሽ እንዲያትልበስ፣ እንደዚህ ብላ እንዲያትብላ መባል ታክቷቸው ለምን ዘና ብዬ አልኖርም ብለው የወጡ ሰዎች አሉ የሉ? አሉ። በጾም የወጡ አሉ። በጾም ምክንያት አንድ ሰሞን ተሐድሶ የሚባሉ ሰዎች ትሰሙ ነበር አይደል? ተቋም የነበረ ተሐድሶ ማለት ምንም ማለት እኔ ኦርቶዶክስ ነኝ ብሎ ድርቅ የሚል ጴንጤ ማለት ነው ስናብራራው። እና እነዚህ ሰዎች መግለጫ ሲያወጡ አንዱ ቤተክርስቲያኗን የተቹት ጾም በዝቷል፣ ጾም በዝቷል፣ መቀነስ አለበት፣ ጾም በዝቷል፣ የሐዋርያት ጾም መጾም ያለበት 12 ቀን ነው አሉ። ስንት ቀን? ለምን? ተራቀው ሞተዋል አይደለ? በጣም ጥሩ። ሐዋርያት 12 ስለሆኑ ስንት ቀን ይጾማሉ? የነነዌ ጾም ስንት ቀን ነው የሚጾመው? የነነዌ ሕዝብ ስንት ነው? በጣም ያስቃል። እና ጾም ታክቶት የሚወጣ ሰው አለ። ውስጥም ሆኖ የሚያጉረመርም አለ። የጾም ነገር በዛ ነው። እንደምታውቁት በእኛ ቤተክርስቲያን ከዓመቱ ከግማሽ በላይ እንጾማለን። ወደ 8 ወር እንጾማለን። ምናልባት 8 ወር ስል እንደዚህ ሰዎች ገለውና እንደኔ ያልደመርኩትም ነበር እንዳትሉ። እና ጾምን ቁጥሩ ብዙ ነው፣ እሱ ላይ ክርክር የላትም ቤተክርስቲያን። ግን ጾምን የስጋ ረሃብ ነው። እስቲ ጾም በሉ፣ የስጋ ረሃብ፣ የነፍስ ጥጋብ። ስለዚህ ቤተክርስቲያን ያበዛችው ረሃብ ሳይሆን ምንድነው? ጥጋብ ነው። ይህችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን።
ከመኝታህ ቀንሰህ የጸሎት ጊዜ መስጠት ነው። 11 ሰዓት ነቃ ብለህ ጸሎትህን እስከ 12 ተኩል ካደረስክ በኋላ ተጣጥበህ ምን ብለህ ወደ ስራ መሄድ። ቀን ባለች ሰዓት በቢሮም ይሁን በስራም በመንገድም ይሁን መጸለይ፣ ወቅቱን ሰዓቱን የተከተሉ ችግሮችን ለእግዚአብሔር ማመልከት። 9 ሰዓትም ሲሆን እንደዛው፣ 12 ሰዓት እስከ ምሽቱም ሲሆን ጌታህን እንደዛው ማሰብ። ማታ 3 ሰዓት በርከክ ብለህ በቂ ጊዜ አግኝተሃል። የቴሌቪዥን መስኮት ላይ የምትፋጠጥ መጽሐፍ ላይ ብትፋጠጥ ጥሩ ነው። አበጠ ፈረጠ ይልሃል እሱ ምን በቃ ችግር የለም። ብታይ ብታይ ያው እነ እከን ነው የምታየው። ያው እከ እከ ነው በቃ ምን ዋጋ አለው። እኔም አንድ ቀን አይቼ ገርሞኝ ሳኩኝ። ወይ ጉድ! እና ማህበራዊ ህይወት ያንኑ ገጽታ በሚመስል መንገድ መንፈሱም ሆነ ሰው ያስተላልፍልሃል። የሆነ ቦታ ላይ መፍዘዣ አለ፣ መደንገዣ አለ፣ ማንቀላፊያ አለ እና እንድትተኛ ወይም ከጸሎት ጊዜ እንዲቋረጥ በቂ የሆነ ዝግጅት ያደርጋል። እንክርዳዱ ቶሎ አይዘራማ። አንተ ከነቀህ ቶሎ እንዴ አይበቅልም አብሮ። ጠላት ቅድሚያ አለው፣ ጊዜ አለው፣ ሰዓት አለው። ስለዚህ ጸልየን በክርስቶስ ስጋና ደም ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ያብቃን።
ሰገድክ ራሱ ዝሙት ካልጠፋልህ ተንቀሳቀስ ይላል። ተንቀሳቀስ፣ ቁጭ አትበል ከቤት ይላል። ተራመድ ብሎ ይነገራል። መራመድ፣ ስራ መስራት፣ መንቀሳቀስ እንደ በቃ ካቃታችሁ ደግሞ ሩጡ ራሱ።
እንዲህ እውነቴን እኮ ነው የምነግራችሁ። ብቻ ገደል እንዳትገቡ ናቸው። እሩጡ፣ ብትሮጡ ይሻላል ቁጭ ብላችሁ መከራችሁን ከምታዩ ማለት ነው። እንዲያው ይባላል ይላሉ እኮ አባቶቻችን፣ እንደው ዘመን አድርገን ስናገረው ስራ የፈታ አይምሮ የሰይጣን ቤተ ሙከራ ነው ይባላል። ሰይጣን ኃጢአቶችን test የሚያደርግበት ስራ ፈቱ ላይ ነው እየወሰደ። እንዲያውም ከሚሰራው ሰውዬ እያፈረ የሚመጣው ሰይጣን ሁሉ ወደዚያ ሰውዬ ነው የሚሰበሰብ እየሰበሰብ እና የሚሰራውን ሰውዬ የሚፈትነውን ሰይጣን የስራ ፈቱ ሰይጣን እስኪ ዞር ዞር ብዬ የሚሰራው ሰውዬ ጋር የሚታገለውን ሲያገኝ ረዚያ አትልፋ የኔ ስራ ፈታለ ና እንሂድ ብሎ እንደ ድግስ ወደዚያ ዞት የሚሄድ ነው የሚመስለኝ ነው። እሺ እና የምሬን ነው የምነግራችሁ። መጽሐፈ መነኮሳት በእርግጥ ምን ይላል? ከትጉሁ ባይታዊ ጋር የሚታገለውን ሰይጣን እንቅልፋሙ ላይ የነበረው ሰይጣን ይሄድና ናይን የሰነፍ አለ ብሎ ይዞት ይመጣል። እዚህ ጋር አትልፋ ይለዋል። ያኛው ሌሊት እየጸለየ ቅንድብ ቅንድቡ ሲለው በዚያ እኮ ነው ይኸውላችሁ ከሚጸልየው ሰውዬ የተሸነፈው ሰይጣን ሁሉ እናንተ ላይ ነው እየመጣ ድብት የሚያደርጋችሁ ጫንም የሚያደርጋችሁ ማለት ነው። ስለዚህ እንደዚያ እንዳያደርጋችሁ ጊዜ ለስራ። እውነቴን ልንገራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያን ሆና እንድትቀጥል ከሆነላችሁ ስሩ። ካልሰራን ቤተክርስቲያናችንን በታምር ማስቀጠል አንችልም። ብድግ ብለን ዝም ብለን የኢትዮጵያ ቤተክርስቲያን አትበጠስም አትበጠስም በፉከራ ነው እንጂ አጠፋም። እነ ግሸን እያሉ እነ አክሱም እያሉ እነ ላሊበላ እያሉ እነ ደብረ ሊባኖስ እያሉ ኧረ ተው። እነ ቅዱስ ቶማስ ራሱ የሰራቸው የህንድ ቤተክርስቲያን የጌታችን ኢየሱስ ክርስቶስ አካሉን በእጁ የዳሰሰው ጌታዬ አምላኬ ብሎ የጠራው ድንግል ማርያም ስታርግ መንገድ ላይ ያገኛት ቶማስ የሰራቸው 8 ቤተክርስቲያኖች ያሉባት ህንድ እኮ አምስቱ በሌላ እጅ ሆነው ዛሬ ሶስቱ ብቻ ነው የቀሩት። ታምር ያለው ቤተክርስቲያን ታምር ያላት ሀገር ናት ኢትዮጵያ የእግዚአብሔር ሀገር ናት እያሉ በመፈከር አይደለም፣ ስራ መስራት አለብን። ክርስቲያኖች ስራ በቃ ትኩርኩር ብላችሁ ሳትንቁ ስሩ። ከጠፋ አንብቡ። ማንበባችሁ ደግሞ ስራ እንዴት እንደምትሰሩ ያሳያችኋል። ጊዜ ለስራ። እስኪ ጊዜ ለስራ በሉ በሉ ንገሩኝ እንጂ። እግዚአብሔር ይስጥልኝ። ሌላው ደግሞ ጊዜ ለምን ድገሙ። አቤት ጊዜ ለምን? ጊዜ ለመዳን። እስኪ ጊዜ ለመዳን በሉ። ለምንድን ነው ዛሬ ጊዜ ለምን የሚለውን ርዕስ የመረጥከው ብትሉኝ፣ ዛሬ የማን ጾም ነው? አቤት የነነዌ ጾም ነው። የነነዌ ጾም ስንት ቀን ናት? ሶስትን ቀን ለምን የተጠቀሙ ሰዎች ናቸው? የነነዌ ሰዎች ለመዳን የተጠቀሙ ሰዎች ናቸው። ጊዜ አያችሁ እንዴት እንደሚጠቅም በስንት ዓመት ያጠራቀሙትን የኃጢአት ግም 3 ቀን ተጠቅመው ነው ያፈረሱት ማለት ነው። ጊዜ እንዴት እንደሚጠቅም 3 ቀን እንዴት እንደጠቅም 3 ቀን ሀገር አዳነች። እኛ አሁን 50 60 ዓመት ሀገር ማዳን አቅቶናል። 3 ቀን ግን ሀገር አድኗል። ሀገራችን እንድትድን እኛም እንድንድን ከፈለግን ጊዜውን እንጠቀምበት። ለምን? ለመዳን። የመዳን ቀን ዛሬ ነው። ከዛሬም አሁን ነው አይደል? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ወናሁ ዮም ዕለተ አድኅኖ በዕለተ ሪት ሰማከ ወዕለተ መድኃኒት ረዳእከ ወናሁ ዮም ዕለተ አድኅኖ። በተመረጠች ዓመት በተመረጠች ቀን እሰማሃለሁ። የመዳን ቀን ዛሬ ናት። ከዛሬም ደግሞ አሁን ነው። ሰይጣን እንዳንድን ድነት ማለት ምን ማለት ነው? በኦርቶዶክሳዊ አስተምሮ መዳን ማለት ከቅጣት
ከጀርባ ልክ ነሽ፣ ጎተራ ልክ ነው። አዎ ውስጥ ከላንቻ እኮ ጎተራ በጣም ቅርብ ነው። በእግር ራሱ walk ታደርጋለህ። ከላንቻ ደግሞ ቅርብ ነው ጎተራ፣ በእግርም walk የምታደርገው ነው፣ አይርቅም። ቅርብ ነው በጣም ቅርብ ነው በጣም ጎተራ ከዚህ ከላንቻ በጣም ቅርብ ነው። ግድ ለዚህ ነው እኮ እኔ ደውዬ እስቲ ልክ ነሽ፣ ጊዜውማ ልክ ነሽ። በቃ ጣጣ የለውም ይገባኛል። ኧረ ችግር የለውም እሱ ይሻላል። ጣጣ የለውም ጣጣ የለውም።
እንድንዘገይ ማድረግ እንድንዘገይ፣ ለምሳሌ ከመታረቅ እንድንዘገይ ያደርገናል። ሳምንት እንታረቃለን፣ ዛሬ እንታረቃለን።
ቂም ሆኖ ይቀራል ማለት ነው። ማዘግየት ቁርባን እናቅዳለን እንድንዘገይ ነው የሚያደርገው። ይኸውላችሁ የማቴዎስ ወንጌል ምዕራፍ 25 ላይ እንደተጻፈው መንግስተ ሰማያት 10 ደናግል ትመስላለች ተባለ። ከዛ አምስቱ ጥበበኞች ናቸው፣ አምስቱ ሰነፎች ናቸው። አምስቱ ዘይት ይዘዋል፣ እነዚያ ዘይት አልያዙም፣ ተኙ። ሙሽራ መንፈቀ ሌሊት መጣ። እነዚያ ግን ዘይት አልነበራቸውም። ሊገዙ ሄዱ። ተመልሰው ሲመጡ ምን ሆኖ ቆያቸው? በሩ ተዘግቶ። የእነዚህ ሰዎች ከፍተኛ ችግር ምንድን ነበር? መዘግየት ነው።
አንድ ክርስቲያን ሊሰራው የሚችለው ትልቁ ኃጢአት ተስፋ መቁረጥ፣ ቀቢጸ ተስፋ። ምክንያቱም ተስፋ የሚቆርጥ ሰው የሚቆርጠው በራሱ ብቻ አይደለም፣ በእግዚአብሔር ጭምር። እኔ አልችልም ብቻ ሳይሆን እግዚአብሔርም አያስችለኝም ብለን አስበናል ማለት ተስፋ ቆርጠን እጃችንን ስንሰጥ መንፈሳዊ ለመሆን እንሞክራለን፣ እንጸልያለን፣ የሆነ ጊዜ ንስሐ እንገባለን፣ የሆነ ገዳም ሄደን እንጠመቃለን፣ ንጹህ የመሆን ስሜት ይሰማናል። ከዛ ግን ድንገት በጣም የጠላነውን በጣም የናቅነውን ያንን ኃጢአት ደግሞ መልሰን እንሰራለን። ተስፋ ያስቆርጣል፣ ያደክማል፣ ያሰለቻል። ሁሌ መውደቅ፣ ሁሌ ተስፋ የሚያስቆርጥ አይነት ህይወት ውስጥ መግባት ያደክማል። በቃ አልቻልኩም ብለን እንድናስብና አይ ከዚህ በላይስ ብታገልም ለውጥ አላመጣም እንድንል ጠላት ዲያብሎስም ይፈልጋል። አንድ ክርስቲያን ግን የመጨረሻ የሚሸነፈው መታገል ያቆመ ቀን፣ ኃጢአት የሰራ ቀን አይደለም፣ የወደቀ ቀንም አይደለም። ለመነሳት ተስፋ ማድረግን ያቆመ ቀን ያን ጊዜ ተሸንፏል ማለት ነው። እኔ ላሸንፈው ባልችል፣ ያንን ኃጢአት ልታገለው ባልችል፣ ላመልጠው ባልችል፣ ኃይልን በሚሰጠኝ በክርስቶስ ግን እንደማሸንፈው ማመን መቻል አለብን። እግዚአብሔር ያስችለኛል፣ እግዚአብሔር ያስመልጠኛል፣ አንድ ቀን አመልጠዋለሁ፣ አንድ ቀን አልፈዋለሁ ማለት መቻል መልመድ ይኖርብናል። ተስፋ ቆረጥንና የኔ ነገር በቃ ማብቂያ የለውም ካልን፣ መጨረሻ የለውም ካልን፣ ለመታገል ፍላጎት ካጣን፣ አቅም ካጣን፣ ያን ጊዜ የእውነትም ተሸንፈናል ማለት ነው። ተስፋ መቁረጥ አያስፈልግም። በህይወታችን በጣም ብዙ ችግር ሊገጥመን ይችላል። በጣም ብዙ መከራ ሊገጥመን ይችላል። በጣም ብዙ ስቃይ ሊገጥመን ይችላል። ደጋግመን የጸለይንበት እንደው ጌታ ሆይ አንተ ለኔ ያልንበት፣ እመቤቱ አንቺ ይሄን ነገር ከኔ ልታስወግጂው ልታጠፊልኝ አትችይም ወይ ያልንበት ነገር ገጥሞ ሊሆን ይችላል። ብናየው ብናየው ዞር አይልም። እንጸልያለን ዞር አይልም። እንጾማለን ዞር አይልም። ንስሐ እንገባበታለን ዞር አይልም። እንቆርባለን ዞር አይልም። ታግለን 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 መፍትሄ አላገኘንለት። ስለዚህ ተስፋ እንቁረጥ። ምናልባት ታግለን ያልጣልናቸው፣ ህይወታችን ያላወጣናቸው፣ ቆርጠን ያለየናቸው፣ ያልተገላገልናቸው ነገሮች ከእግዚአብሔር አምላክ የሰጡን መስቀሎቻችን ሊሆኑ ይችላሉ። እግዚአብሔር አምላክ ስንታገላቸው እንድንኖር የእርሱን መንግስት የምንወርስባቸው የመታገያ የመንጫ የምንነጻባቸው ንጹህ የምንሆንባቸው መንገዶቻችን ሊሆኑ ይገባሉ። እንደ ኢዮብ የምንፈተን ሁሌ በደዌ ብቻ አይደለም፣ ሀብት በማጣት በችግር ብቻ አይደለም፣ በኃጢአት ሊሆን ይችላል። በሌሎች መከራዎችም ልንፈተን፣ ዘመድ በማጣት ወዳጅ በማጣት ሊሆን ይችላል። በብዙ ፈተናዎች ልንፈተን እንችላለን። የትኛውንም ፈተና ግን ታግለን ማሸነፍ ካቃተን እግዚአብሔር አስችሎኝ አንድ ቀን አሸንፈዋለሁ ወይ ደግሞ እግዚአብሔር አምላክ አበርቶኝ ዋጋ አገኝበታለሁ ብለን በማመን በርትተን እንታገላለን እንጂ አይ በቃ አልችልም ብለን ተስፋ አንቆርጥም። ተስፋ መቁረጥ እግዚአብሔርን መጠራጠር ነው። እግዚአብሔር አያስችለኝም ብሎ ማመን፣ እግዚአብሔር አምላክ ዋጋ ሊሰጠን ዋጋ ሊያስገኝበት እንደሆነ አምኖ ሁልጊዜም መታገል ያስፈልጋል። በጣም የምንወደው ታላቁ አባታችን ቅዱስ ዮሐንስ አፈወርቅ በግዞት በጣም ብዙ መከራ ከተቀበለ በኋላ ኦሎምፒያስ ለምትባል አንዲት ዲያቆናዊት መነኩሴ ደብዳቤ ጽፍላታል። የደረሰበትን መከራ ሁሉ በጣም ይዘረዝርላታል። እንደዚህ አድርገውኝ፣ እንደዚህ ሆኜ፣ እንደዚህ ታሜ፣ እንደዚህ ስቃይቼ ብሎ ከጻፈላት በኋላ ይህንን ሁሉ የምነግርሽ ግን እንድታዝኝልኝ አይደለም፣ ከንፈር እንድመጭልኝ አይደለም፣ እንድታለቅሽም አይደለም። ይልቁንም እግዚአብሔር አምላክ እንድጋፈጠው በሰጠኝ በዚህ ሁሉ መከራ ውስጥ ምን ያክል ረድኤት ምን ያክል በረከት እንደሚሰጠኝ አስበሽ እንድትጽናኝ ነው ይላል። በደረሰብን ፈተና ልክ፣ በታገልነው ትግል ልክ፣ በተቀበልነው መከራ ልክ እግዚአብሔር አምላክ ዋጋን መጥኖ አስቦ መስጠት ይችልበታል። ለስሙ ያሳያችሁትን ፍቅር፣ ለቤቱ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ተብሎ የተነገረለት አምላክ ስለሆነ ማለት ነው። ስለዚህ ተስፋ መቁረጥ እግዚአብሔርን መጠራጠር ስለሆነ እግዚአብሔርን ሳንጠራጠር መስቀላችንን ተሸክመን መከራችንን ተሸክመን ነፃ የምንወጣበትን የምናራግፍበትን ቀን ተስፋ በማድረግ ሁልጊዜም መታገል ያስፈልጋል ማለት ነው። እግዚአብሔር አምላክ ሁላችንንም ያስችላል።
የወንድ ዛር አይነ ጥላ መንፈስ ሶስት አይነት ነው። አንደኛ ልክ እንደ እህታችን ከወንዶች ጋር ብቻ እንድትኖር ያደርግና የዝሙት መንፈስ ብቻ ግን እንድታስተናግድ ያደርጋታል። የወንድ ዛር አይነ ጥላ ነው። ወንዳ ወንድ ነው። ለትዳር ሳይሆን ለተለያዩ አይነት ኃጢአቶች እንድትኖር ያደርጋታል። ሁለተኛ ወንድ ዛር አይነ ጥላ ጭራሽ ወንዶች የሚባሉ እንዳይቀርቡ ፍጹም ወንድ የሚባል ይርቃትና ከሴቶች ጋር ግን በጣም ያጣብቃታል። ከሴቶች ጋር በመጣበቋ ወሬ ትለምዳለች፣ ተንኮል ትለምዳለች። በእርግጥ ብዙ ነገሮች አሉ። ግን ከብዙ አይነት ትዳሮች ገበና ትሰማና ትዳርን ትጠላለች። ሴቶቹ እንድትቀርብ የሚያደርጋት ለምንድን ነው? ባሌ እንዲያርጎኝ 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 እያሉ ስለሚያወሩ እኔ አላገባም ብላ ትዳርን ጭራሽ እንድጠላ ለማድረግ ነው የሚያቀራርባት። ወንዶችንም መጀመሪያ ርቃለች፣ ድሮንም አልወዳቸውም፣ ይኸው ጓደኞችም እየመጡ የሚናገሩት ይሄ ነው፣ እኔ ይቅርብኝ ብላ ዝም ብላ ብቻዋን ትቀራለች ማለት ነው። ይሄ ሁለተኛው አይነት ነው። ወንድ ዛር አይነ ጥላ ነው። ግን ሶስተኛው አይነት ግን ሴትንም አያስቀርብም ወንድንም አያስቀርብም፣ ብቸኛ ነው የሚያደርጋቸው፣ ከማንም ጋር አያስማማቸውም። ዝም ብሎ በቃ አመለግ ክፉ፣ በቃ የሆነ መጥፎ ደስ የማይል ባህሪ፣ ለሴቶችም የማይመች፣ አሁን ታርቀው አሁን ተስማምተው አሁን አብረው በልተው ጠጥተው ቡና ጠጥተው ብዙ ነገር አድርገው ከዛ መልሰው ደግሞ ይጣላሉ። ሴቶችን ለማናደድ የእልህ ወንዶችን ይቀርባሉ። ከዛ ወንዶችን ሲቀርቡ ወይ ዲቃላ ይወልዳል። ዲቃላ ስላችሁ ለቃሉ ይቅርታ፣ ከጋብቻ ውጭ የሆነ ልጅ ይወልዱና single mom ሆነው ይቀራሉ። ግን ሴትን ለማበሳጨት፣ ለእልህ፣ ለንዴት፣ ለምን ቆሞ ቀራሉኝ፣ ለምን ሰደቡኝ ብለው ተናደው ነው ወደ ትዳር የሚገቡት እንጂ አስበውበት አይደለም። ኃይለኞች እንደሆኑ ያውቃሉ ምናምን እና ሴትንም ወንድንም መቅረብ አይፈልጉም። ግን ስለ ሰው ስለ ማህበረሰቡ ሲሉ ይገቡና እንደገና ዕዳ ይሆንባቸዋል። ልጅንም በስርዓት አያሳድጉትም። እየረገሙ እየጠፈጠፉ ሲፈልጉ በዛው በ single mom ሆነው ወደ ቤታቸው ወንዶችን ይዘው እየመጡ ልጁንም እየጎዱት አይምሮውን ልጃቸውንም መልሰው የሚያስደፍሩ አሉ። እንዲደፈር የሚያደርጉ ወደው አይደለም ሳይፈልጉ ነው የሚደፈርባቸው። Normally ያቀርቧቸውና ጨርሶ ወንድ ጭራሽ ለመጨረሻ ጊዜ እንዲጠሉ ልጃቸውን ይደፍርባቸዋል ማለት ነው። ሴትም ልጅ ካለቻት ደግሞ ልክ እንደዚሁ እንዲደፈርባት ያደርጋል። እና ሶስቱም አይነት ግን ወንድ ዛር አይነ ጥላ በኢትዮጵያ ውስጥ አለ። ማንም ሰው ግን አይረዳውም ይሄንን መንፈስ። በተለይ ከቤ የሚባለው መንፈስ ወይም ከቤ የሚያደርጋቸው እንደ ወንድ የሚያደርጋቸው ማለት ነው። ከቤ ሲል የሰው ስም ማለት አይደለም፣ የወጣላቸውን ስም ነው። እንደ ወንድ ስለሚያደርጋቸው ሴት ሆና እንደ ወንድ ስለምትከብድ ነው ከበደ የተባለ ወይም ከቤ የተባለችው እንጂ እርግጥ ከበደ የሚባል ሰው ከመንፈስ ጋር የሚያስተሳስረው ነገር ኖሮ አይደለም። ግን እነዚህ ሴቶች መንፈስ አለብንም ብለው አያስቡም። እንደ መንፈስም እየኖሩ አይረዱትም ህይወታቸውን። ግን እንቆቅልሽ ይሆንባቸዋል። በቃ ግራ ይገባቸዋል። ሴቶቹንም ሄደው ይጠልዛሉ። ጠቅልለው በቦክስ ይሏቸዋል። ለጎረቤቶቻቸውም አይስማሙም፣ ለባላቸውም አይስማሙም፣ ለራሳቸውም አይስማሙም። ግን ደግሞ ሲጮቱና ሲስቁ ደግሞ ወደ ራሳቸው ቀልብ ሲመለሱ ደግሞ በሰፈር ውስጥ ኮሚክና ቀልደኛ በጣም ጥሩ ጸባይ ያላቸው የዋህ ልብ ያላቸውና ቅን ከሰው ጋር በጣም የሚግባቡ ደግሞ እነሱ ናቸው። ሲነሳባቸው ደግሞ ተዋት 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 ከተነሳ በር እስከ መዝጋት በር ዘግተው እሷ ከውጭ ሆና በሩን በዱላ በድንጋይ እየደበደበች ነይ ውጭ እያለች የምትል ወንድ አይነት ሴት እንድትሆን የሚያደርገው
እንመጸውት እንደው ጾሙስ እንጾም እንደሆነ ትዕግስቱስ፣ የመስቀል ትምህርት ትዕግስት ነው። ጲላጦስን ገረመው እኮ፣ እንደው አትናገርም አለው እና ተገረመ ይላል። ዝም አለ። እኔ እኮ አይደለሁም ዘመዶችህ ወገኖችህ ናቸው እኮ ይለዋል። ዝም። አዎ። እና በትዕግስት ነው ነፍስ ገንዘብ የምትሆነው። ገንዘብ ለነፍሳችሁ፣ ነፍሳችሁም በትዕግስታችሁ ገንዘብ አድርጉ። አንጡራ ገንዘብ የራሳችሁ የምትሆነው ወበትዕግስትክሙ ታጠርይዋ ለነፍስክሙ ነው። ዛሬ ኑሯችንም በትዕግስት ካልሆነ በሌላ አንችለውም እኮ። ሙለተዋ ይሄ ነው። ኢትዮጵያውያንስ እንደዚህ ነበሩ? ኧረ አይደሉም። በእውነት ማን እንዳመጣብን የኛ አይደለም እኮ ይሄ የኛ አይደለም። የኢትዮጵያ ሕዝብ እንኳን እናቱን እንኳን ጎረቤቱን እንኳን ወንድሙን እንደው ጠጉረ ልውጥ ሰው ሲያይ እኮ ሩጦ ሄዶ መንገድ ጠፍቶ ነው ጋሽዬ ወዴት ነው የምትሄድ ነው እና እየሸኘ እኮ ነው መንገድ እያሳየ እስከሚፈልገው። ዛሬ እንዴ የዛሬው ምኑ ነግራቸዋለሁ። ከመንገድ ያነሰ ምን አለ? መንገድ እኮ ውድ ሆኗል። በመንገድ መሄድ ቲማቲሙ ድንቹ ብቻ አይደለም ውድ፣ መንገድ በምን ዋጋ ይገዛል? መንገዱን እኮ ለመሄድ ዋጋ መክፈል መጥቷል። አዎ ዋጋ በሚሊዮን መንገድ ገዝተህ ነው የምትሄደው። እዚያውም ልትቀር ትችላል። ተቀብሎም እኮ አይሆንም። እና እንዲህ ያለው ትውልድ እንዲሁ መለወጥ አለበት። የኛ አለመለወጥ እኮ ነው እንዲህ ያደረገን። እንጂ አሁን ይሄ ሁሉ ሰው እያለ እግዚአብሔርን እንዲህ ወንበዴው አይደል እንደ እውነት አስበኝ ሲለው አንድ ወንበዴ ነፍሰ ገዳይ ይሄ እኮ ነው። አስበኝ አለው። እኔ እኮ ወንበዴ ነኝ አለ። ወንድሙ እዚያ ሲዘላብድ አንተ ዞር ዝም በል፣ እኛ በስራችን ነው ይገባናል አለው። አያችሁ፣ እንደዚህ እኮ ነው። እና አትፈራውም አለ። የታደለው ነፍሰ ገዳዩ ጉባኤ መጥቶ አልተማረ፣ ጧፍ አላበራ፣ አልጾመ፣ አላስቀደሰ፣ በመንግስት አስበኝ አለ። አያችሁ፣ ነፍስ በዚህ ቋንቋ ነው። አዎ የዝም ልህና አምጣ መኪና ካልሰጠኝ እንዴ መኪና አንተ ሸቅለህ ስራ እንጂ እግዚአብሔር ለአንተ መኪና ሊገዛ ነው እንዴ መድኃኔዓለም የመጣው? የሰዎችን ፎቅ አይቶ እንዲያው ይህን ፎቅ ካልሰጠ ኧረ የለም እንዴ ጴጥሮስ ደብረ ታቦር ወጥቶ ቤት ልስራልህ አለ። ኧረ ጎጆ ልስራ አለ። ወይ ሞኝነት! ጎጆ ሊሰራ መጣ እንዴ መድኃኔዓለም? እኛ እንደዚህ ነን እኮ አሁን ይኸው እንደዚህ ነን። ሊገባን ይገባል እኮ እንደ ወግድ ሰይጣን እኮ ነው ያለው። አዎ አትሞትም ሲለ ወግድ ሰይጣን አለ። መጻሕፍቱን መፋቅ እኮ ነው እንዴ አይቀር ትንቢተ ነቢያት እንዴቱ ነው ይወርዳል ይወለዳል። ናሁ ድንግል ትጸንስ ወትወልድ ወልደ ተብሎ እኮ እንዴቱ ነው ይቀራል። እና አትሙት አለ። እንዴ ተወግዝ መኮንከኒ ማይቅፈ እንቅፋት ሆንከኝ አለ። እና በእውነቱ የሚሞቱ ዘመዶቻችን እንቅፋት እንዳይሆኑ ከቻልን እኛ እንዳንሞት ነው ማድረግ። ለሚሞተው ያዙ ይልቀቁ። እንዴ የኛ ስልጣን መች ነው ይሄ? የኛ እኮ አይደለም። የኛን ሞት መከላከል እንዳንሞት። አዎ የኛን ስመ ዘእግዚአብሔር።
አንዲት እናት ልጅ ልትወልድ ትችላለች፣ ትወልዳለችም ጭምር። እናት ከተባለች መውለድ ግድ ነውና። ስለዚህ ከወለደች በኋላ አንዲት እናት ልጇ አድጎ ሰራቂ ሆነ፣ ሌባ ሆነ። ያቺ እናት የወለደችው ልጅ ነው ሌባ ነው? ሌባ መሆን የማን ምርጫ ነው? እግዚአብሔር እናት ነው። የወለደው ልጁ ቅዱሳን መላእክት ናቸው። ከነሱ መካከል አንዱ መርጦ ሌባ ቢሆን እግዚአብሔርን ሌባ ፈጠረ ሳይሆን የምንለው እግዚአብሔር ማንም ፈጠረን የምንለው ልጆችን ቅዱሳን መላእክትን ፈጠረን የምንለው። ልክ አንዲት እናት በወለደችው ልጅ ልጅነት ትጠየቃለች እንጂ አድጎ ልጁ ለሚሆነው ሌብነት እንደማትጠየቀው ሁሉ እግዚአብሔርም ሊጠየቅ የሚችለው ቅዱሳን መላእክትን በመፍጠር ከሆነ እሱ ሳጥናኤልን ብቻ ሳይሆን ሌሎች ቅዱሳን መላእክትንም የምናከብራቸውንም ፈጥሯልም ጭምር። ነገር ግን ከነዚህ ቅዱሳን መላእክት መካከል ሳጥናኤል ለእግዚአብሔር ቅርብ የሆነው ለእግዚአብሔር የመንጦላይቱ የእሳት መጋረጃውን አልፎ የሚገባው ግን ያልተፈጠረለትን ዓላማ እግዚአብሔር ያላዘጋጀለትን ስፍራ ሻተ፣ ተመኘ። ተመኝቶም አላቆመም። ይህ የኔ ነው ይገባኛል ብሎ ደግሞ እኔ ፈጠርኳቸው አለ። አንዳንድ ሰው ለሰይጣን ካለው መቆርቆር አሊያም ደግሞ ካለመገንዘብ የተነሳ ከሚጠይቃቸው ሌሎች ጥያቄዎች ከእግዚአብሔርና ከሰይጣን ጋር በተያያዘ ማለት ነው። ሁለተኛው ምንድነው? እግዚአብሔር አምላክ ሰይጣንን ለምንድን ነው የማያጠፋው እንደሚባለው ሁሉ እግዚአብሔር ለምንድን ነው ሰይጣንን ያልታገሰው የሚልም ሰው አለ። ሰውን ሲበድል ሰውን ሲያጠፋ የሚታገሰው እግዚአብሔር ወደ ንስሐ እንዲቀርብ የሚያደርገው ለምንድን ነው ሰይጣንን ያልታገሰው ብለው ይጠይቃሉ። አንድ ሰውም ሆነ ቅዱሳን መላእክት በሰይጣንም ሐሳብ ብንሄድበት ማለት ነው ኃጢአት በደል ሊሰራ የሚችልባቸው መንገዶች ሶስት ናቸው። አንደኛው ሐሳብ ነው፣ ሁለተኛው ንግግር ነው፣ ሶስተኛው ድርጊት ነው። ሐልዮ ነቢብና ገቢር የሚባለው ማለት ነው። አስቀድሞ የእግዚአብሔርን አለመኖር መሰወሩን ምክንያት አድርጎ ሰይጣን እኔ ፈጠርኳችሁ ብሎ ከመናገሩ በፊት ሲያስበው እግዚአብሔር ሰምቶታል አልሰማውም? ሰምቶት ዝም ያለው ለምን ይመስላችኋል? እንዳሰብከው እንዳትናገረው ብሎ። እኔ ፈጠርኳችሁ ብሎ አፉን አውጥቶ ከፍ አድርጎ ድምፁን ለሌሎች ቅዱሳን መላእክት ሲናገር ሰምቶታል አልሰማውም? ለምን አሁንስ እንደዚሁ ዝም አለው ብትሉ እጆቹን ዘርግቶ ልፍጠር ብሎ እንዳያደርገው እንዳይሞክረው ነው። ስለዚህ እግዚአብሔር አምላክ የተናገረውን ሲያስብ ዝም አለው ማለት ታግሶታል ማለት ነው።
የተናገረውን ዝም ያለው ደግሞ ምናልባት ተናግሮት ያቆማል፣ እጆቹን ሰንዝሮ ልፍጠር ብሎ አይሞክርም ብሎ ነው። ግን ሰይጣን እንዳሰበው ተናገረ፣ ተናግሮም ደግሞ አላቆመም። እጆቹን ዘርግቶ ፈጥሬ ላሳያችሁ ቢል ልክ እንደ እሳት ያለ ብልጭታ ወይንም ደግሞ አቃጥሎት እጁን እንደሰበሰበው ሊቃውንተ ቤተክርስቲያን ይናገራሉ። ስለዚህ ሰይጣንን ታግሶታል ማለት ነው። ሲያስበው ዝም ብሎታል፣ ሲናገረው ዝም ብሎታል፣ ሲፈጽመውም ዝም ብሎታል። በመጨረሻ ግን እንደማይመለስ ሲያውቅ ካለበት ክህደትና ከምኞቱ ወደ ኋላ እንደማይቀር ሲገነዘብ እግዚአብሔር አምላክ ከላይ ከነበረበት ክብሩ ወደ ታች ወደ ምድር ወደ እንጦሮጦስ እንዲጣል ግን አድርጎታል።
ኢየሱስ ክርስቶስ እግዚአብሔር ነው። ሁልጊዜ የምንለው ኢየሱስ ክርስቶስ እግዚአብሔር ነው። ከእርሱ በላይ ማንም የለም። የመጣ ሊያስታርቀን እንጂ ሊታረቀን ሊያስታርቀን እንጂ ሊያማልደን አልመጣም። ክርስቶስ ወልደ እግዚአብሔር የመጣ ወልደ እግዚአብሔር ስጋችን የተዋሃደ ወልደ እግዚአብሔር ሰው የሆነ ለማስታረቅ እንጂ ለማማለድ አይደለም። እዚህ ላይ ብዙ ሰዎች ምንድነው ልዩነታችሁ ይላል። ብዙ ጊዜ ተናግሬያለሁ፣ ዛሬም እደግመዋለሁ። ማማለድና ማስታረቅ ለፍጡር ሲነገሩ ተመሳሳይ ናቸው። እመቤታችን አማላጃችን አስታራቂያችን ብንላት ትርጉሙ ተመሳሳይ ነው። ቅዱሳንን አማላጅ አስታራቂ ብንላቸው ትርጉሙ ተመሳሳይ ነው። ለክርስቶስ ሲቀጠል ግን አማላጅና አስታራቂ የተለያዩ ነገሮች ናቸው። ማማለድ ለማኝነት ነው። ማለትም ሰጪን ይፈልጋል። እሱ አቅም የሌለው መሆን አለበት። አንድ ሰው ራሱን መስጠት የሚችለውን ነገር ከሌላ ሰው ሄዶ አይለምንም አይደል? ማማለድ መለመን ነው ብለናል። ጌታችን ጸለየ የሚል አለ። እሱ የስጋን ስራ ይፈጽም ዘንድ ነው። የሰውነትን ስራ ይፈጽም ዘንድ ነው። ጌታ ፍጹም ስጋችን ስለተዋሃደ ነው የጸለየ እንጂ ጸሎት አድርጎ ከአባቱ የሚቀበለው ነገር ኑሮ አይደለም። ምክንያቱም ከባህሪ አባቱ ጋር በስልጣን አንድ ናቸው። አነ ወአብ አሐዱ ንሕነ ዘርእየ ኪያየ ርእዮ ለአብ ብሏል ጌታችን። ከባህሪ አባቱ ከአብ ከባህሪዎቱ ከመንፈስ ቅዱስ በስልጣን ትክክል ነው። ከነሱ የሚለምነው ነገር የለውም። አንድ ናቸዋ። ተለማኝና ለማኝ የለባቸውም። ጌታችን ጸለየ መባሉ ጌታችን ለመነ መባሉ በወንጌል ላይ ብትመለከት እንዲያ ሲል የሰውነትን ስራ ይፈጽም ዘንድና ለኛ አብነት የሆነን ዘንድ ነው። አባቶቻችን እንደሚሉ ጌታ ይህንን ያደረገበት ምክንያት መራቡ፣ መጠማቱ፣ መጸለዩ፣ መለመኑ፣ መስገዱ፣ መውደቁ፣ መነሳቱ እነዚህ በሙሉ አንደኛ ከመተፈጽም ኩሎ ነገረ ትስብእት የሰውነትን ስራ ይፈጽም ዘንድ ነው። አንድ ሁለተኛ ካሳ ነው፣ ሊክስልን ለኛ ለበደላችን ሊክስልን ነው ያንን ያደረገ። ሶስተኛ አብነት ሊሆነን ነው፣ ምሳሌ ሊሆነን ነው። እንዴት እንደሚጸለይ እንዴት ክርስትና እንደሚኖር በተግባር ሊያስተምረን ነው። አራተኛ ደካማ ስጋችንን ተዋሂዶ ጸላዔ ሰናያትን ሰይጣንን ምርኮውን ሊቀማ ያስፈልጋልና ለአቅርቦተ ሰይጣን። ምክንያቱም እግዚአብሔር ነው ብሎ ካመንም አይሸሸዋል። እንዳይሸሽ በኋላ በስቅለት ቀን አምላኬ አምላኬ ብሎ ያለ ለካ ፍጡር ነው ፈጣሪ መስሎኝ ብሎ ሲመጣ ያው በነፋስ አውታር አስጨንቆ የሲኦልን ነፍሳት ከእርሱ ማርኳል። ስለዚህ ጌታችን አስታረቀ እንጂ አማለደ አይባልም ብለን ደጋግመን ተናግረናል።
ወንዶች በሴቶች ቦታ በመሄድ በማወቅም ባለማወቅም ሲሳለሙ ይታያሉ። አንደኛ። ሁለተኛ ደግሞ ወንዶች በማወቅም ባለማወቅም በካህናት በር በመሄድ በቅዳሴ መግቢያ የካህናት በር በሚለው ስፍራ ላይ በምስራቅ በር በመሄድ ሲሳለሙ ጸሎት ሲያደርጉ ይታያል። ይሄም ስርዓተ ቤተክርስቲያን አይደለም። ይሄንን ልንጠነቀቅ ልናውቅ ይገባል። ወንዶች የሚሳለሙበት ስፍራ የወንዶች በር አለ። በወንዶች በር ሊሳለሙ፣ በወንዶች በር ወደ ቤተክርስቲያን ሊገቡ፣ በወንዶች በር ሊጸልዩ ይገባል። አይ እኔ ወንድ ነኝ፣ በሴት ቦታ ሄጄ መግባት መውጣት፣ በሴቶች ቦታ ሄጄ በሴቶች በር መጸለይ፣ ቁሜ ማስቀደስ እችላለሁ? አይቻልም። የቤተክርስቲያኒቷ ስርዓት ስላልሆነ ማለት ነው። በተጨማሪም በሶስተኛ ደረጃ ደግሞ ብዙ ጊዜ በቤተክርስቲያናችን ውስጥ የሚታየውና በተለይ ምዕመናን ወንዶች ልናደርገው የሚገባ ጥንቃቄ ወደ ቤተክርስቲያን ከገባን በኋላ በቤተልሔም ስፍራ የመቆምና የመቀመጥ ሁኔታ ይታያል። በቤተልሔም ስፍራ ቆመው የሚያስቀድሱ የሚጸልዩ፣ ቤተልሔም በር ላይ ሄደው ተነሱ የሚባሉ እንደውም አንዳንድ ጊዜ አዛውንት ታላላቅ ካህናት አባቶች ይቆጣሉ። ተነሳ አንተ ከዚህ፣ ይሄ የካህናት ስፍራ ነው፣ ይሄ የቅዳሴ መግቢያ ቦታ ነው ይላሉ። አንዳንዶች ትሁት የሆኑ ክርስቲያኖች ትእዛዙን ሰምተው ቃሉን አክብረው ተነስተው በሚገባቸው ቦታ ስፍራ ሲቀመጡ እናያለን። አንዳንዶች ደግሞ በችልተኝነትም ባለማወቅም ቃሉንም በማስታቀርም በዛው ስፍራ ላይ ተቀምጠው እንደዚሁ ሲጸልዩ ሲማሩ እንመለከታለን። ነገር ግን በቤተልሔም ስፍራ ክህነት ካለው ከዲያቆን፣ ከቀሳውስት፣ ከቆሞሳት፣ ከመነኮሳትና ከሊቃነ ጳጳሳት ውጪ ወንድም ይሁን ሴት ሊቀመጥ፣ ሊያስቀድስ፣ ሊጸልይ በዛ ስፍራ ሊገኝ አይገባም። ልብ ብለን አይተን ከሆነ ወደ ቤተክርስቲያን ስንገባ በምስራቅ በኩል ነው ቤተልሔም የሚሰራው። በምስራቅ በር በኩል ነው። የምስራቁ የካህናቱ የመግቢያ በርና ቤተልሔሙ ትይዩ ነው። ይሄ ለምን ሆነ ካልን አባቶቻችን ካህናት፣ ዲያቆናቱ በቅዳሴ ጊዜ ከቤተ መቅደስ መጥተው ወደ ቤተልሔም በመሄድ ቤተልሔም የተዘጋጀውን ህብስቱና ጽዋውን ወይኑን ስጋና ደሙን ይዘው ወደ መቅደስ የሚገቡበት የቅዳሴ የመግቢያቸው ስፍራና በር ስለሆነ ካህናትና ዲያቆናት ብቻ በዛ ስፍራ እንዲቀመጡ፣ በዛ ስፍራ እንዲመላለሱ፣ በዛም በምስራቁ በርና በቤተልሔሙ ትይዩ እንዲወጡ እንዲወርዱ ለተልእኮ እንዲፋጠኑ ቤተክርስቲያን ታዛለችና ከስርዓተ ቤተክርስቲያን አንጻር ይህንን ጥንቃቄ ልናደርግና ልናውቅ ይገባል።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያንቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ፣ ሕይወታችንን የሚቀይሩ፣ እኛን ወደ ንስሐ የሚጠሩ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። በመንፈሳዊ ሕይወታችን ላይ ጠንካራ ጉዞ ይዘን ልንሄድ ይገባል። በምንም አይነት መንገድ ውስጥ ሆነን ወደኋላ ከሚያስቀሩ ነገሮች ራሳችንን ልንጠብቅ ይገባል። እየወደቅን እየተነሳን በዚህ በክርስትና ሕይወት ውስጥ ሁሌም ቢሆን ፈተና መኖሩን መዘንጋት የለብንም። ግን ደግሞ እግዚአብሔርን የያዘ ሰው ማሸነፉን ደግሞ ሁላችንም መርሳት የለብንም። እናሸንፋለን። በክርስቶስ ሆነን ቅዱሳኑን ይዘን እመቤታችን ቅድስት ድንግል ማርያምን ይዘን እናሸንፋለን። ስለዚህ ሁላችንም ልንበረታ ይገባል። በጊዜያዊ ሕይወታችን ውስጥ የሚከሰቱ ፈተናዎችን፣ ችግሮችን እና በሕይወታችን የተከሰቱ ነገሮችን እያሰብን ከጸሎት፣ ከስግደት፣ ከመንፈሳዊ ምግባራት ወደ ኋላ በጭራሽ ልንል አይገባም። እግዚአብሔር አምላካችን ያበርታን፣ ያግዘን፣ ይቆየን። አሜን።